ይሄ ከእምነቱ ጋር ተያይዞ ያለውን ነገር ከነጻነት መንፈስ ቅኝት ጋር አያይዞ የፖለቲካ እንቅስቃሴ የጸረ ቅኝ ግዛት፣ ከዛ ደቡብ አፍሪካ ላይ specifically ስናይ የጸረ አፓርታይድ እንቅስቃሴ ውስጥ ይሄ ኢትዮጵያ እጆቿን ወደ እግዚአብሔር ታነሳለች የሚለው ቃል ለአፍሪካውያኖቹ ትልቅ ጉልበትና መሰረት ሆኖ አገልግሏል። ከዚህ ጋር ተያይዞ እንግዲህ ይሄ አብሮ የሚነሳው ነገር ምናልባት ጥቁር አፍሪካን አሜሪካውያን በካሪቢያንና በጃማይካ እዚሁ አፍሪካ ውስጥ ያሉ ወንድሞቻችን የሚያነሱት ጥያቄ ኢትዮጵያ ውስጥ በእስልምናም ይሁን በክርስትናው ክርስትናን ቀድማ የተቀበለች፣ በእስልምናም ታሪክ ውስጥም ቢሆን እስልምና ሃይማኖትን ቀድማ በማስተናገድ በሰላማዊ መንገድ ያስተናገደች ለአውሮፓ ምሳሌ የምትሆን ክርስቲያናዊት ሀገር ናት። ስለዚህ ለእኛ ተምሳሌት የሚሆኑት አውሮፓውያን ክርስቲያኖች ሳይሆኑ አፍሪካዊት ኢትዮጵያ የኢትዮጵያ ቤተ ክርስቲያን ናት የሚል እንድምታና ሀሳቤ ነበራቸው። ስለዚህ በደቡብ አፍሪካም በጃማይካም በሌሎች የ African American በተለይ አሜሪካ ውስጥ የ Ethiopian Church Movement የሚል የተነሱት እንቅስቃሴዎች ለነፃነት ትግሉ ማፋፋሚያ ሆነው ተጠቅመውበታል። አሁን ስለ እምነት ጉዳይ አይደለም፣ ግን ከእምነቱ ጋር ተያይዞ የሚያነሱት የታሪክ እውነታ ላይ አብሮ ከአንድነታቸው ጋር ከማንነታቸው ጋር የተሳሰረ ኢትዮጵያዊ ማንነት፣ ይሄ ኢትዮጵያዊ ማንነት የምንለው ደግሞ በእነሱ እሳቤ ወይም አረዳድ ውስጥ አፍሪካዊ ማንነትን፣ ጥቁር መሆንን የሚጠቀልል የታሪክ እውነት እንደሆነ አድርገው ነው የተረዱ። ለዚህ ነው እንግዲህ በመጽሐፉ ላይ ወንድምሻ የሚያነሳው ነገር የተለያዩ የታሪክ እዛም እዛም ያሉ ታሪኮቻችንን ስናገጣጥማቸው እንዲሁም ከኢትዮጵያ ድንበር ተሻግረውም በአፍሪካ፣ በምስራቅ አፍሪካ፣ በዩጋንዳ በመሳሰሉ አገሮች ውስጥ ተመሳሳይ የታሪክ እሴቶችን በጋራ የምንጋራቸው የታሪክ እሴቶችና ቅርሶች አሉና ያን በደንብ ፈትሸን ማየታችን አፍሪካዊ አንድነት ማንነታችንን የሚያጠናክር ነው። ከዚህ ከመከፋፈል ማዕቀፍ ውስጥ ወጥተን ታሪካችንን ሰፋ አድርገን ብናየው ከሌሎች አፍሪካን ወገኖቻችንና ወንድሞቻችን ጋር የሚያስተሳስረን ነው የሚል እሳቤንም ያነሳል። ሌላው ከዚህ ጋር ተያይዞ የሚነሳው እንግዲህ በሰለሞናዊ ስርወ መንግስት ትንሽ ሰፋ አድርጎ ያየው እሱ ሰለሞናዊ ስርወ መንግስት ጋር ያለው ከኢትዮጵያ ውስጥ ሰለሞናዊ ስርወ መንግስት የምንለው መነሻው ምን ነበረ? ከዛ ክርስትና ጋር ተያይዞ መቼ ነው የገባው፣ በማንስ አማካኝነት የገባ የሚሉ ክርክሮችን፣ ከዛው ከጃንደረባው ከባኮስና ክርስትና ከአክሱማውያን ዘመነ መንግስት በአራተኛው ክፍለ ዘመን ወደ ኢትዮጵያ ገባ የሚለው ታሪክስ ምን ያህል አስተማማኝ ነው? ፍሬምናጦስ አባ ሰላማ ወይም በኢትዮጵያ ስሙ ከሳቴ ብርሃን፣ አጼ ካሌብን፣ ቅዱስ ያሬድን ወዘተና እንደ አጠቃላይም በኢትዮጵያ ታሪክ አጻጻፍ ላይ ያለውን ቁጭት አዘል ጥያቄዎችን ያነሳል። እንግዲህ ይህ ሰለሞናዊ ስርወ መንግስት እንግዲህ ያው መነሻው እንደምታውቁት ንግስተ ሳባ ወደ ኢየሩሳሌም ያደረገችው ጉብኝት ነው። ይሄ የንግስተ ሳባ ወደ ኢየሩሳሌም ያደረገችው ጉብኝት በተለይ professional historian ወይም በታሪክ ባለሙያዎች ዘንድ በጣም አከራካሪና እንደውም non exist የምታል የሌለች እንደሆነች ይነሳል። ከዛ ባሻገር ደግሞ ንግስተ ሳባን የመንም ኤርትራም ሌሎችም የእኛ ናት የሚል አንድምታ ያለውም ክርክር ይቀርባል። ዞሮ ዞሮ ግን ንግስተ ሳባና ሰለሞንን በተመለከተ ትንሽ ሃይማኖታዊ ቅኝት ወዳለው ነገር ስንወስደው አንዳንድ ነገሮችን ለማንሳት እፈልጋለሁ። ይህ ንግስተ ሳባና ሰለሞን የሚለው ትርክት እዚህ እንደምታየው ፎቶግራፉ ላይ የእስራኤሉ የቀድሞ ጠቅላይ ሚኒስትር ቤንያሚን ኔታንያሁ እንደ አውሮፓውያን አቆጣጠር በ2016 ኢትዮጵያ ጉብኝት አድርገው ነበር እና ፓርላማ ውስጥ ተገኝተው ባደረጉት ንግግር ምንድን ነው ያሉት? ከዳዊት ከተማ ከሳሌም ከሰላም ከተማ ከኢየሩሳሌም ንጉሥ ሰለሞን ንግሥት ሳባን በክብር በፍቅር ከተቀበለበት ከቅድስት ከተማችን ሰላምታን ይዤላችሁ መጥቻለሁ። ኢትዮጵያ በእስራኤል ልብ ውስጥ ናት፣ እስራኤልም በኢትዮጵያ ልብ ውስጥ ናት። ያህዌ ኢትዮጵያን ይባርክ፣ እግዚአብሔር አፍሪካን ይባርክ። ያህዌ ኢትዮጵያንና የእስራኤልን ወዳጅነት ይባርክ። ሰላም ሻሎም። እንግዲህ ይህ ንግግር በፓርላማ ውስጥ ቤንያሚን ኔታንያሁ ያቀረቡት ንግግር ነው። ከዚህ ባሻገር በዚህ እንግዲህ ይህን እንደ መነሻነት ያቀረብኩት ምን ያህል ጥልቅ የሆነ ፖለቲካዊ አንድምታ ከታሪክ ባለፈም ፖለቲካዊ አንድምታ እንዳለው እንድታዩት ከመፈለግ አንጻር ነው ይህን ያቀረብኩት። እንግዲህ ከሰለሞናዊ ስርወ መንግስት ጋር ተያይዘው እንግዲህ ንግስተ ሳባ ኢየሩሳሌም መሄዷን፣ ከዛም ከንጉስ ሰለሞን ቀዳማዊ ሚኒሊክን መጸነሷን፣ ከዛ ጋም ተያይዞ እንግዲህ ታቦተ ጽዮን ወደ ኢትዮጵያ መግባቷን፣ አብረው ብሉይ ካህናት ወደ ኢትዮጵያ መግባት፣ ከዚህ ጋር ተያይዞ የሚነሱ ነገሮች ከቀዳማዊ ምኒልክ ዘመነ መንግስት ጀምሮ ኢትዮጵያ ውስጥ የሰለሞናዊ ስርወ መንግስት መቋቋሙን ነው እንግዲህ በትውፊት የሚነገረን። ወንድምሻ በመጽሐፉ እንደውም የኢትዮጵያ ስልጣኔ ታሪክ እንደውም ከንግስተ ሳባ በፊትም ሊታይ ሊመረመር ይገባዋል እንጂ በሰለሞናዊ ስርወ መንግስት ወይም ከሰለሞናዊ ስርወ መንግስት ጋር ተያይዞ የሚነገሩ የኢትዮጵያ ታሪክ መሰረቶች አስተማማኝ አይደሉም። ምክንያቱም ስልጣኔያችን፣ ባህላችን ከዛም ይሻገራል። እንግዲህ ይሄ አይነቱ ምናልባት የኢትዮጵያን ስልጣኔ ከዚህ ከኩሽ ወይም ከካም ህዝቦች ጋር ተያይዞ ሎሬት ጸጋዬ ገብረመድህን እንደሚለው የጥቁር ህዝቦችን ስልጣኔ በይበልጥ ከአባይ ወንዝ ጋር ካስተሳሰርነው ምናልባት ይሄ ከሰለሞናዊ ስርወ መንግስት ጋር ያለው ትርክትን በመጠኑም ቢሆን የሚያፈርስ፣ በጣም ይሄ ምን ልንለው እንችላለን፣ አፍሪካዊ የሆነ የታሪክ ትንታኔ የሚያቀርቡ ሰዎች አሉ። በተለይ African American የታሪክ ምሁራን በዚህ ረገድ ኢትዮጵያን፣ የአሁኗን ኢትዮጵያን፣ ግብፅን፣ ኑቢያ ወይም ሱዳንን፣ እዛ አካባቢ ሶማሊያን፣ ፑንት የምንላቸውን እነዚህ ለጥቁር ህዝቦች ስልጣኔ የታሪክ መሰረት የሆኑ፣ ዛሬም ድረስ እንግዲህ የግብፅ ስልጣኔና ፒራሚዶች፣ የኢትዮጵያን የአክሱም ስልጣኔን ጨምሮ ያሉት የታሪክ መሰረቶች ከዚህ ከአባይ ወንዝ ጋር ተያይዞ ያው በዓለም ታሪክ እንደምናውቀው ለዓለም ስልጣኔ መነሻና መሰረት የሆኑት ወንዞች ናቸው። ከኤፍራጥስና ጤግሮስ ጀምሮ፣ ከያንግቲግዝና ከቢጫ ወንዝና ከአማዞን ወንዞች ጀምሮ በዓለም ታሪክ ውስጥ ስልጣኔዎች ከወንዞች ጋር የተያያዘ መሰረት አለ። ከዚህ ጋር አነጻጽረን ስንመለከት የኢትዮጵያን እንግዲህ ወንድምሽ አንዱ የሚያነሳው ነገር ከንግስተ ሳባና ከሰለሞን ትርክት ውስጥ ትንሽ ወደኋላ ፈቀቅ ብለን ሄደን የኢትዮጵያን ታሪክና ስልጣኔ ከግብፅ፣ ከኑቢያ፣ ለሱዳን መሰረት ከሆነው፣ እንግዲህ በተለይ እነዚህ African American ምሁራን እንደነ ሼክ አንታ ዲዮፕ እና ኢቫን ሰርቲማ አይነት የ African American የታሪክ ምሁራን የሚያነሱት እንደውም ግብፅ የኢትዮጵያ የስልጣኔ ልጅ ናት እስኪሉ ድረስ ማለት ነው። በዓለም አቀፍ ደረጃ እንግዲህ የግብፅ ስልጣኔ በጣም በትልቁ የሚነሳ፣ ግብፃውያን በየትኛውም ዓለም በጣም ደረታቸውን ነፍተው በኩራት የሚናገሩለት፣ በአሜሪካና በአውሮፓ Egyptologist ወይም ግብፅን ነክ የሆኑ የጥናት school ኦች እስኪከፈቱ ድረስ የግብፅ ስልጣኔና ባህልና ታሪክ በትልቁ የሚጠና የታሪክ ዘርፍ ሆኖ ዓለም ላይ አሁንም ድረስ በዚህ ክብርና ከፍታ ነው ያለው። ለዚህ ስልጣኔ መሰረት ኢትዮጵያ ናት ይላሉ እንግዲህ እነዚህ African American ምሁራን። ከኢትዮጵያም ደግሞ ሎሬት ጸጋዬ ገብረመድኅን ይህን በሰፊው በግጥሞቹም በጽሁፎቹ ውስጡም ያነሳል። ምናልባት የወንድምሻ አንዱ እይታው ከዚህ ከሰለሞናዊ ስርወ መንግስት ትርክት ወጥተን ይሄ የታሪካችንን የስልጣኔችን መሰረት ብንፈትሽ ከሌሎች አፍሪካውያንና ከሌላው ተቀረው የስልጣኔ ትሩፋት ጋር የሚያያይዙንን የታሪክ ሰንሰለቶችን ማግኘት እንችላለን ነው የሚለው። እንግዲህ የሰለሞንያን የፖለቲካ ሀሳብ ይላል ከኢትዮጵያ ሃይማኖታዊነት ጋር አንድ ላይ ሄዶ ፖለቲካዊ ስልጣናቸውን ምክንያት የሚሰጥ ኃይል ነበረው። ክርስትና ወደ ኢትዮጵያ ከተዋወቀበት ዘመን ጀምሮ የኢትዮጵያ መንግስት የጀርባ አጥንት ሲሆን እስከ 1966 ዓ.ም ድረስ ሃይማኖትና መንግስት ተለያይቶ አያውቁም። ልክ እንደ እስራኤሎችና ሙሴ የኢትዮጵያ ክርስትና አጀማመር ስደተኞችን ቀይ ባህርን ከመሻገራቸው ጋር የተያያዘ ነው ይላል። ሀጋ ኤርሊች የታወቀ የአይሁዳዊ የታሪክ ፕሮፌሰር ናቸው። The Cross and the River: Ethiopia, Egypt and the Nile በሚለው መጽሐፋቸው ላይ ይሄ ከሰለሞናዊ ሰርወ መንግስት ጋር ተያይዞ ያለውን ሂደት ያሳዩበት ነው። እዚህ በጥቅስ ያስቀመጥኩላችሁ። በቀጣይ እንግዲህ ወንድምሻ የሚለው የኢትዮጵያና የአካባቢው ስልጣኔ የጀመሩ ከንግስተ ሳባ በፊት ነው። ቅድም ያልኩላችሁን ሀሳብ ነው እዚህ ጋር የሚያጸናው። እንግዲህ ከሰዓት አንጻር ትንሽ አለፍ አለፍ ማለት ያለብኝ ይመስለኛል። ስለዚህ ሰለሞናዊ ስርወ መንግስት ጋር ተያይዞ ሃይማኖታዊ ነገሮችን የቃኘውበትን ነገር ባልፈው ይሻላል። ምናልባት በመልስና ጥያቄ ልናዳብረው ስለምንችል ከሰዓትም አንጻር ማለት ነው።
ከነቢዩ መሐመድ እስከ ንግሥተ ዮዲት እንግዲህ በመጽሐፍ ውስጥ ካነሳቸው ዋና ዋና የታሪክ ጭብጦች መካከል እንግዲህ ከሰለሞናዊ ሥርወ መንግስት ጋር ተያይዞ ያነሳው አንዱ የታሪክ ጭብጥ እሱን ለማየት የሞከር ነው። ሁለተኛው የሚያነሳው ከነቢዩ መሐመድ እስከ ንግሥተ ዮዲት ነው የሚለው። ግን ከነቢዩ መሐመድ ጋር ተያይዞ የሚነሳው ነገር ያው ነቢዩ መሐመድ የመጀመሪያዎቹን የእስልምና ተከታዮች ወይም ሶሃባዎችን ወደ ኢትዮጵያ ግዛት እንደላኳቸውና በኢትዮጵያም በነበሩበት ዘመን የኢትዮጵያ ወይም የአክሱም ነገስታት በክብር ተቀብለው እስልምና ኢትዮጵያ በጣም ሰላማዊ በሆነ መንገድ የገባ እምነት መሆኑና ከክርስትናው እምነት ጋር ለረጅም ዘመናት ተከባብሮ የቆየ እምነት መሆኑን፣ ከዚህ ጋር አብሮ የሚነሳው እንግዲህ ኢትዮጵያ ለክርስትናውም ለእስልምናው ማዕከል የሆነች ሀገር መሆኗን፣ በእነዚህ ሁለት እምነቶች መካከል ያለው ደግሞ መከባበር በኢትዮጵያ ታሪክ ውስጥ ኢትዮጵያን በተለይ የአረብ scholars ወይም የእስልምና ታሪክ አጥኚዎችም እንደሚሉት ከመካ፣ ከመዲና፣ ከደማስቀስ ቀጥሎ አክሱም በእስልምና ታሪክ ውስጥ ትልቅ ስፍራ የሚሰጣት ከተማ ናት፣ ወይም ኢትዮጵያ እንዳጠቃላይ ማለት ነው። እንግዲህ ይሄ በዘመኑ የነበሩት የአክሱም ነገስታት እስልምና ተከታዮች ወደ አክሱም ከመጡ በኋላ ያደረጉላቸው መስተንግዶ፣ ከዛም ደግሞ እንግዲህ አልነጃሺ የሚለው መስጊድ ምናልባት በእስልምና ታሪክ ውስጥ የመጀመሪያው መስጊድ እንደሆነ ይነሳል። እንግዲህ ይሄ በኢትዮጵያ ታሪክ ውስጥ በክርስትናውም ሆነ በክርስትናው ማዕቀፍ የሚሆን በእስልምና ማዕቀፍ ውስጥ የሚነሱ የታሪክ ሀቆች ኢትዮጵያን እንደ melting pot ወይም የሁሉም የዓለም ሁሉ ማዕከል ወደ መሆን፣ እንግዲህ ከ African American ጋር ተያይዞ፣ ከክርስትናው ጋር ተያይዞ፣ ከእስልምና ሃይማኖት ጋር ተያይዞ አንጽረን ስናየው ኢትዮጵያን ማዕከል ያደርጋታል። ምናልባት ወደፊት አንድ ሁለት ሶስት slide ኦች ላይ እንደምናየው ይሄ የኢትዮጵያ ማዕከላዊነት ከአፍሪካ ተሻግሮ African American፣ ከአፍሪካ አሜሪካም ተሻግሮ ጃማይካና ካረቢያን እስከ መካከለኛው ምስራቅ የኢትዮጵያ የታሪክ አሻራን ማግኘት እንችላለን። ለምሳሌ የዴር ሱልጣን ገዳም አለ። ከመካና ከሜዲና ጋር ተያይዞ ደግሞ እነዚህ የመጀመሪያዎቹ የነቢዩ መሐመድ ተከታዮች ወይም ሱሃባዎች ወደ ሀገራችን የመጡት በኢትዮጵያ የእስልምና ታሪክ ውስጥ፣ በአጠቃላይ በእስልምና ታሪክ ውስጥ ኢትዮጵያ ያላትን ስፍራ በስፋት የሚያሳየን ነው። እንግዲህ ካለን ሰዓት አንጻር ወደ ማጠቃለያው ሲሄድ ታሪክ ከታሪክነቱ አያልፍም። የዛሬው ትውልድም የሰብአዊ ፍላጎቱ መፍትሄ የራሱ ጥረት እንጂ የታሪክ ዕዳና ትርፍ አይደለም። ታሪክና ቅርስም ለዓለም ሕዝብ ሁሉ የጋራ ሀብት በመሆኑ ከሉሲ ጀምሮ ያለውን ታሪክ እኛ እያስተዳደር ነው ከዓለም ጋር የምንጋራው እንጂ የነገዶች የግል ሀብት አድርጌ የኔ የታሪክ ይሄ ስለሆነ የግድ ተቀበሉን ሊባል አይቻልምና ይላል። ይሄ በጣም ወሳኝ የሆነ ሁላችንን ሊያስማማ የሚችል በዘመናችን በታሪካችን ላይ ላለው ውርክብና ውዝግብ እንደ አንድ መፍትሄም ሊቀመጥ የሚችል ነው። እስካሁን ስናነሳቸው የነበረው በዚህ አሁን ስገልጽላችሁ በነበረው የታሪክ እውነት ውስጥ ኢትዮጵያዊነት የሰው ልጅነቱ ውስጥ የምንጋራቸው ከእስልምናው ከአረቡ ዓለም ጋር፣ ከጥቁር African አሜሪካውያን ጋር፣ ከአፍሪካውያን ጋር፣ ከተቀረው ዓለም ጋር የምንጋራቸው የታሪክ መሰረቶችና እውነቶች ስለሆኑ እነዚህን የታሪክ እውነቶች ከሌላው ዓለም ጋር የምንጋራቸው ስለሆኑ ኢትዮጵያን ልዩ ታሪክ ስፍራ እንድታገኝ የሚያደርግ የታሪክ እሴቶቻችን ናቸው ማለት ይቻላል። እንግዲህ ማጠቃለያውን አጭር ስለሆነ ባነብላችሁ ይሻላል። እንደሚታወቀው በአሁኒቱ ኢትዮጵያ ታላቁ የፖለቲካ ተቃርኗችን የሚመዘዘው ከታሪክ ጫፍ መሆኑን ታሪክን አስፈሪና አጨቃጫቂ እያደረገው እንደሆነ እየታዘብን ነው። የጨቋኝ ተጨቋኝ ትርክቶች እዚህም እዛም መበራከታቸው እርስ በርሳችን በጠላትነት ከመታየት ባለፈ ለመጪው ትውልድም የቂም ቁርሾን ውርስ እያስተላለፍን ነው። ታሪክ ለሀገር ግንባታ መሰረት ቁልፍ ነው የሚል እውነታ ተዘንግቶ ዛሬ ታሪክን ለሀገር ግንባታ ሳይሆን የሀገር ማፍረሻ መሳሪያ እንዲሆን የተፈረደበት በሚመስል አሳፋሪ ጊዜ ላይ ደርሰናል። ከታላላቆቹ ቅዱሳት መጽሐፍት ከመጽሐፍ ቅዱስ ከቅዱስ ቁርአን፣ ከግሪክ የአማልክትና የስልጣኔ ጥበብና የታሪክ መዛግብት እስከ ሮም ቫቲካን፣ ከመካከለኛው ምስራቅ አረቢያ እስከ ኢየሩሳሌም ዴር ሱልጣን፣ ከአፍሪካ አንድነት ድርጅት እስከ አፍሪካ ህብረት፣ ከ League of Nation እስከ ተባበሩት መንግስታት፣ ከሰሜን የአድዋ ተራሮች እስከ ካረቢያንና ጃማይካ ኮሪያ ልሳነ ምድር የተዘረጋ የኢትዮጵያዊነት የታሪክ ኩራትና ክብር ያለን ህዝቦች፣ ከሊቀ ነቢያት ሙሴ እስከ ነቢዩ መሐመድ፣ ከሄሮዶቶስ እስከ ሆሜር በታላቅ ክብርና ታሪክ የምትነሳ ሀገር ኢትዮጵያ ከማርከስ ጋርቬ እስከ ዊሊያም ዱቦይስ፣ ከቦብ ማርሌ እስከ ፒተር ቶሽ፣ ከፓን አፍሪካኒስቶቹ ከኬንያው የነጻነት አባት ከጆሞ ኬንያታ እስከ ጋናው የነጻነት አባት ዶክተር ኳሜ ንኩርማ፣ ከደቡብ አፍሪካው ኔልሰን ማንዴላ እስከ ሮበርት ሙጋቤ የነጻነት ተጋድሎ ትግል ውስጥ የአፍሪካ የጥቁር ሕዝቦች የነጻነት ትግል ትዕምርት ቀንዲል የሆነች ሀገር የኢትዮጵያ የሕዝቦቿ ታሪክና ቅርስ በሚገባ ሲጠና፣ ሲሰነድና ለትውልዶች እንዲማሩበት እድል ሲሰጠው ነው ታሪካችን የሁላችንም ኩራት፣ ሀብታችንና ትሩፋታችን ሊሆን የሚችለው። የታሪክ ትንተና ጽሑፍ ዘላለማዊ እውነት የለውም። አዳዲስና አስተማማኝ መረጃዎች ሲገኙ በእነሱ መሰረት ይስተካከላል። ጨርሶም ሊለወጥ የሚችልበት አጋጣሚ ይኖራል። በታሪክ ጥናት ያለቀለት ፍጹም እውነት የሚባል ነገር የለም። ሁል ጊዜ አንጻራዊ እውነት ወይም relative truth ነው ያለው። ታሪክ ከእምነት ጋር የሚለይበት ዋና ባህሪው ይሄ ነው። ዋናው ነገር የዚህ የለውጥ ሕግ ውጭ ምንም ነገር እንደሌለ መገንዘቡ ይበጃል። ነፍሴር እንግዲህ ፕሮፌሰር ታደሰ ታምራት በኢትዮጵያ ውስጥ ከምንጠቅሳቸው አንጋፋ የታሪክ ምሁራን መካከል የተናገሩት ነው። እንግዲህ ሳጠቃልለው ወንድምሻ በመጽሐፉ ውስጥ በተለይ እኔ ለማየት በሞከርኩበት ውስን ምዕራፎች ውስጥ እዛም እሱ ማለት ባጠናው በሸካ ህዝቦች፣ ከዛ ሸካ ህዝቦችን ወይም በዛ በተወለደበት ባደገበት ማህበረሰብ ውስጥ ያሉትን የታሪክ ሁነቶች አሰባስቦ ለማጥናት ያደረገው ሙከራ ወደ ሰፊ ባህር ውስጥ ራያን ፍለጋ ወደሚል ሰፊ የታሪክ ጥናት መስክ ውስጥ እንዲገባ አድርጎት፣ ያም ሆኖ ግን እሱ ደጋግሞ እንደሚናገረው ወደፊት ለሚመጡ ሰዎች በይበልጥ ጥናት እንዲያደርጉ፣ ሰፋ ያለ የታሪክ ጥናት አድርገው ለትውልድ የሚተርፍ ነገር አሁን ላለነው በተለይ በታሪክ ላይ ባለው ልዩነት ውስጥ ልዩነቶቻችንን የምንፈታበትንና የሁሉም ታሪክ ደግሞ በሚገባ እንዲጠና ዋጋና ስፍራ እንዲሰጠው ለማድረግ ሙከራ እንዳደረገ ነው የሚገልጸው። በእርግጥ በዛ ደረጃ ተሳክቶለታል ማለት እችላለሁ። ምናልባት ነገ ነገ ወዲያ የታሪክ ጥናት ማድረግ የሚፈልጉ ሰዎች እዚህ ውስጥ የተጠቀሱት መረጃዎችና ማስረጃዎች ለተጨማሪ ጥናትና ፍለጋ መንገድ የሚከፍቱ ናቸው ማለት እችላለሁ። ግን ፍጹም ናቸው ማለት ደግሞ አይደለም። ስለዚህ በዚህ መጠቅለያ ውስጥ ማለት የምፈልገው ይሄንኑ ነው። አመሰግናለሁ። እግዚአብሔር ኢትዮጵያን እና ሕዝቦቿን ይጠብቅ ለማለት እወዳለሁ። እግዚአብሔር ይስጥልኝ።